بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على النبي الصادق الأمين وعلى آله وصحبه أجمعين. إن شاء الله شبهات وردها ማምታቻዎችና እንዲሁም መልሶቻቸውን በተመለከተ እናያለን ማለት ነው። የመውሊድ ሰዎች የሚያቀርቧቸው ሹብሃዎች አሉ። አንዳንድ ነጥቦች በእነሱ ዙሪያ የሚያጠነጥኑና የሚያነሷቸውን ነጥቦችና መሰጠት ያለባቸውን መልሶች ቅደም ተከተሉን ጠብቀን እናያለን ማለት ነው። ሹቡሃቱን ማምታቻዎች፣ ወረዱሃ እንዲሁም መልሶቿን የተመለከተ ማለት ነው። ለእሷ የሚሰጠው መልስ ተዓለቀ አስሓቡል መውሊድ የመውሊድ ሰዎች ተንጠልጥለዋል። ቢሹቡሃትን በተለያዩ ሹብሃዎች ላይ ይደገፋሉ። ተዓለቀ ተደግፏል። አስሓቡ አልመውሊድ የመውሊድ ሰዎች ተደግፈዋል። ቢሹቡሃትን በተለያዩ ማምታቻዎች ይደገፋሉ። ወስተደሉ ቢአድላ የተለያዩ መረጃዎችንም ያመጣሉ። ወሚን አብረዚሃ ማየሊ ዋና ዋናዎቿ ግልጽ የሆኑት የሚያቀርቧቸው ማምታቻዎችና ሹብሃዎች የሚቀጥሉት ናቸው። አንድ ብለን እንጀምራለን። ማምታቻ በጣም ብዙ ነው ያላቸው። አንደኛ ሱና እንትን ቢድዓቱን ሐሰናና ቢድዓቱን ሰይአ ብለው ቢድዓን የከፈሉበት አለ። እሱ ራሱን የቻለ የራሱ መልስ አለ። አንድ ራሱ ድርስ ያስፈልገዋል እሱ። አሁን ደግሞ መውልድ ለማውጣት ይሃለ ለመውልዱ ብቻ ነው የሚያመጡት። ተዓለቀ አስሓቡል መዋሊድ አስሓቡል መውሊድ የመውሊድ ሰዎች ይደገፋሉ። ቢሹቡሃትን በተለያዩ ሹቡሃዎች ይንጠለጠላሉ፣ ይደገፋሉ። ወስተደሉ ቢአድላ የተለያዩ መረጃዎችንም ያመጣሉ፣ ማስረጃ አድርገው ያቀርባሉ። ከሐዲስ ከቁርአን ማስረጃ ያመጣሉ። ወሚን አብረዚሃ ግልጽ ከሆኑትና ዋና ዋና ማስረጃዎቻቸው ውስጥ ማየሊ የሚከተሉት ናቸው። አንደኛ ቀውሉሁ ተዓላ ይህን የአላህን ቃል ማስረጃ አድርገው ያመጡታል ለመውሊድ ምን የሚለውን ቁል ቢፈድሊላሂ ወቢረሕመቲህ ፈቢዛሊከ ፈልየፍረሑ ሁወ ኸይሩን ሚማ የጅመዑን የሚለውን ያመጣሉ። ቁል በላቸው ሙሐመድ ቢፈድሊላህ በአላህ ችሮታ ወቢረሕመቲህ በእዝነቱም ፈቢዛሊከ በዚህ ረሕመትና ፈድል ፈልየፍረሑ ይደሰቱ ንገራቸው። ሁወ ይህ ማለት ነው ኸይሩን ሚማ የጅመዑን ከሚሰበስቡት ከዱንያ ክምችት ይበልጣል በላቸው ይላል። ይህንን ለመውሊድ ማስረጃ አድርገውታል። ቁል ቢፈድሊላህ ይኸው ልጨርስላቸው። ፈላሁ አላህ ሱብሓነሁ ወተዓላ አመረና አዞናል ይላል። አነፍረሃ ቢረሕማ በራሕማ ተደሰቱ ብሏል። አዎ ቁል ቢፈድሊላህ ወቢረሕመቲ ፈቢዛሊከ ፈልየፍረሑ ነው ያለው። ቁል በላቸው ቢፈድሊላህ በአላህ ሱብሓነሁ ወተዓላ ችሮታ ወቢረሕመቲ በእዝነቱ ፈቢዛሊከ በዚህ በተጠቀሰው ከኋላ ፈልየፍረሑ ይደሰቱ ንገራቸው ይላል። ስለዚህ በራሕማ ተደሰቱ ተብሏል፣ በፈድሉም ተደሰቱ ተብሏል። አዎ ፈላሁ አመረና አን ነፍረሕ ቢረሕማ በእዝነት እንድንደሰት አላህ አዞናል። ወነብዩ ሰለላሁ ዐለይሂ ወሰለም መላእክተኛው ደግሞ አዕዘሙ ረሕመትን ከራሕማ ሁሉ የበለጡ ታላቁ ረሕማ ናቸው። ለምን? ሊአነ አላህ ተዓላ የቁል አላህ ብሏላ ወማ አርሰልናከ ኢላ ረሕመተን ሊልዓለሚን። እንዴት አድርገው እንዳያያዙት ወላሂ እንደው ሹቡሃቸው አሸድ ሚን ሹቡሃት አልጀምዕይን ወላሂ እንደው በጣም ከተመለከትኩ ማለት ነው። ጠንካራ የሆነ ነገር ነው ይሄ። አሁን ያሳስቱበታል፣ ብዙ ሰው ያሳስቱበታል። ፈላሁ አመረና አን ነፍረሕ ቢረሕማ ያ አላህ አን ነፍረሕ ቢረሕማ በእዝነት እንድንደሰት አላህ አዞናል። ወነብዩ ሰለላሁ ዐለይሂ ወሰለም መላእክተኛው ደግሞ አዕዘሙ ረሕመትን ከእዝነት ሁሉ ትልቁ እዝነት ናቸው። ከራሕማ ሁሉ ትልቁ ረሕማ ናቸው። እንዴት አወቅ ከተባለ ሊአነ አላህ ተዓላ የቁል ፊ አያቲን ኡኽራ በሌላ አንቀጽ አላህ እንዲህ ብሏል። ምን ብሏል? ወማ አርሰልናከ አላክንህም ኢላ ረሕመተን ሊልዓለሚን ለዓለም እዝነት እንጂ አላክንህም ተብሏል። በእዝነት ደግሞ ተደሰቱ ተብለናል። ስለዚህ ነብዩ አዕዘሙ ረሕማ ናቸው። በነብዩ መደሰት አለብን። ይቺ መረጃ ያመጣሉ። ለማንኛውም የቁርአን አያውን እስኪ ሰለፎች ምን አሉ ስሙኝማ። ቁል ቢፈድሊላህ ወቢረሕመ የሚለውን ቃለ ሙጃሂድ ወቀታዳ ሙጃሂድና ቀታዳ ታላቆች ሙፈሲሮች የቀደምት ሙፈሲሮች እንዲህ ብለዋል። ፈድሉላህ አልኢማን ቁል በላቸው ቢፈድሊላህ ቢፈድሉላህ ማለት ምንድነው? ቢፈድሊላህ በአላህ ፈድል ማለት አይ ቢልኢማን በኢማን ማለት ነው። ወረሕመቱ ደግሞ ወቢረሕመቲህ የሚለው አይ አልቁርአን ቁርአን ብለው ፈስረውታል። ስለዚህ ቁል በላቸው ቢፈድሊላህ አይ ቢልኢማን በኢማንና ወቢረሕመቲህ ቢልቁርአን በቁርአን ፈቢዛሊከ በቁርአንና በኢማን ፈልየፍረሑ ይደሰቱ ተደሰቱ በላቸው።
فليفرحوا ይደሰቱ ንገራቸው። አሁን ፈድል ምን ብለው ፈሰሩት ማለት ነው? ሙጃሂድና ቀታዳ ፈድልን ማን አሉት? ረሕማን ቁርአን ይህም ብለው ፈስረው። وقال أبو سعيد الخدري رضي الله تعالى عنه فضل الله القرآن፣ እሱ ደግሞ እንደዚህ ቀየረውና ማለት ነው። فضل الله القرآن ورحمته أن جعلنا من أهله። قل በላቸው بفضل الله፣ بفضل الله በአላህ ችሮታ። የአላህ ችሮታ ምንድን ነው? ቁርአን ነው አለ። وبرحمته በእዝነቱ፣ እዝነቱ ማለት أن جعلنا من أهله የቁርአን ሰው በማድረጉ በዚህ ይደሰቱ። ስለዚህ وبرحمته ያለው ደግሞ ምንድን ነው? የቁርአን ሰው በማድረጉ፣ በቁርአንና የቁርአን ሰው ማድረጉ፣ ረሕማው የቁርአን ሰው ማድረጉ ነው። ፈድል ደግሞ ምን ሊሆን ማለት ነው? ቁርአን ሊሆን ማለት ነው። وقال ابن عمر፣ እብኑ ዑመር ደግሞ فضل الله الإسلام፣ الإسلام ፈድል ማለት እስላም ነው። ورحمته ረሕማ ደግሞ تزيينه في القلب ልብ ውስጥ እንዲሰርጽ ማድረግ። قل በላቸው بفضل الله أي بالإسلام وبرحمته وبتزيينه في القلب ልብ ውስጥ ያንን እምነት አላህ በማስረጹ فبذلك በዚህ فليفرحوا። ገብቷችኋል? وقال خالد بن معدان የሚባለው ደግሞ فضل الله الإسلام ورحمته السنن ብሎ ፈስሯል። እሱ ደግሞ فضل الله ቁርአን፣ وبرحمته ያለው ደግሞ ورحمته ረሕመው ደግሞ ምንድን ነው? ሱነን፣ የነቢይ عليه الصلاة والسلام ሱና ብለው ወስደውታል። እንግዲህ ከሰለፎች የተገኙት እዚህ ውስጥ የነቢዩ የተወለዱበት የሚላለ በነቢዩ عليه الصلاة والسلام ያላለ የለም። የሰለፎችን ነው ግን ቅድሚያ የምንሰጠው። ስለዚህ قل በላቸው ሙሐመድ بفضل الله በኢስላም وبرحمته የኢስላም ሰው ባደረገብን፣ وقل በላቸው بفضل الله በኢስላም وبرحمته በቁርአን፣ قل በላቸው بفضل الله በኢማን وبرحمته በቁርአን፣ قل بفضل الله أي بالقرآن وبرحمته بالسنن والإسلام እሱ ነው፣ ቁርአንና እሱ ነው። እንደዚህ ነው የተገኘው። فبذلك በእነዚህ በአላህ ፈድልና በአላህ ራሕማ فليفرحوا ይደሰቱ። هو እሱ خير የበለጠ ነው مما يجمعون የቱ ማለት ነው? ይሄ ፈድሉላህና ረሕመቱላህ ምንድን ነው? خير በላጭ ነው مما يجمعون ከሚያከማቹት من لذات الدنيا ከዱንያ ከሚያከማቹት ሀብት ንብረት የበለጠ በሱ ይደሰቱ። ይህ እንግዲህ መሽሩዕ የሆነ ደስታ ነው። ደስታ በዚህ ተደሰቱ ተብሏል። በኢማን ትደሰታለህ፣ ግን ደግሰህ ጨፍረህ አይደለም። ሀታ ራሱ እንደ ዝም ብለህ ብትወስደው ማለት ነው። በኢስላም ተደሰቱ ተብሏል። አልሐምዱሊላህ ሹክር ታደርሳለህ ለአላህ እንጂ አለበለዚያ ደግሰህ እስልምና እስላምን የያዝኩበትን ቀን ሸሃዳ ያደረጉበትን ቀን እየተባለ አይታበልም። እንደው ቢባል እንኳ ራሱ በነብዩ ተደሰቱ ቢባል እሺ ነብዩ ብለው ይፈስሩ እንደው በእነሱ በነብዩ ተደሰቱ አልሐምዱሊላህ አላህ ነብዩ ላከልን አልሐምዱሊላህ ተላለህ እንጂ የተወለዱበትን ቀን እየጠበክ መውሊድ ማውጣት የሚባለው ነገር ጋር እንደው ምን አገናኘው? ተፍሲሩ ተግባብተናል። ተከተሉኝ። በዚህ እንግዲህ ነቢዩን ዓለይሂ ሰላቱ ወሰላም እነሱ ወቢረሕመቲህ የምትለዋን ወማ አርሰልናከ ኢላ ረሕመተን ሊልዓለሚን ካለች የቁርአን አንቀጽ የያዙና አጋጩት፣ ያንኛውን ፈሰሩበት። ስለዚህ ምን ይሉሃል? ቁርአን በጣም ጥሩ ተፍሲር ቁርአን በቁርአን ሲፈሰር ነው ይሉሃል። ያችን ረሕማ በምን ለመፈሰር? በዚች አንቀጽ ለመፈሰር። ሰለፎቻችን ቀደምቶቻችን ደግሞ ከነሱ ቅድሚያ ቀድመው የተረዱ ቁርአንን በቁርአን የፈሰሩ ናቸው። ሰለፎቻችን ቀደምቶቻችን እንዴት እንደተወረደ፣ የት እንደተወረደ፣ ከምን ጋር ተያይዞ እንደተወረደ እያንዳንዷን አውቃለሁ ነው ያሉት። እነ ኢብኑ አባስ አይደል? ሙጃሂድ ደግሞ የነሱ ተማሪ ነው። ተግባባን አይደል? እስኪ ሰማኝ والجواب ለዚህ የሚሰጠው መልስ መልሱ ውስጥ አልገባንም። ቀን استدلالهم አለ መልስ ሲሰጥ መረጃ አድርገው ማቅረባቸው ይህን የቁርአን አያ بهذه الآية በዚች አንቀጽ መረጃ አድርገው ማቅረባቸው استدلال ማስረጃ ማቅረብ ነው። في غير محله ያለ ቦታው ማስረጃ ማቅረብ ነው። وحمل መተርጎም ነው፣ መፈሰር ነው። للآية አንቀጽን መተርጎም ነው። على غير مرادها ያለ ፍላጎቷ ወይንም ደግሞ ላልተቀመጠችለት ነገር ማለት ነው። ላልተፈለገችለት ባልተፈለገችበት ነገር ቁርአንን መፈሰር ነው። وإثبات وجه አቅጣጫ ማጽደቅ ነው። አቅጣጫ ማምጣት ነው። لم يثبت ያልጸደቀን አቅጣጫ ማጽደቅ ነው። عن أعلم الناس ከሰው ሁሉ በላጭ ከሆኑት ነቢይ بكتاب الله ቁርአንን ይበልጥ አዋቂ ከሆኑት وأفهمهم ይበልጥ ከሚረዱት لمراد الله የአላህ ሙራድ ይበልጥ ከሚረዱት ነቢይ ባልተነቀለ አቅጣጫ ሌላ ተፍሲር ማረጋገጥ ነው። የራሱ ተግባባን አይደል? ይኸው وإثبات وجه አቅጣጫ ማረጋገጥ ነው። እንደዛ አዲስ ተፍሲር ማምጣት وإثبات وجه አቅጣጫ የአፈሳሰር አቅጣጫ ራሱ ማስቀመጥ ነው። لم يثبت ያልጸደቀ عن أعلم الناس ከሰው ልጆች ሁሉ በላጭ አዋቂ የሆኑት ነቢይ ባላጸደቁት መልኩ አዲስ ማጽደቅ ነው። بكتاب الله ቁርአንን ከሁሉም በላይ ከሚያውቁት ነብይ ባልተገኘ መልኩ መፈሰር ነው። وأفهمهم ይበልጥ የሚረዱ የሆኑ لمراد የአላህ ሙራድ ይበልጥ የሚረዱ የሆኑት ነብይ ባልፈሰሩት በሌላ አቅጣጫ ራሱ ተፍሲር ማጽደቅ ነው። وأبصرهم ይበልጥ አዋቂ የሆኑት بنصوص القرآن በቁርአን ጥቅስ ማለት ነው። እነሱ ባልተረዱት መልኩ እሳቸው ባልተረዱት መልኩ ሌላ የተፍሲር አቅጣጫ ማውጣት ነው። ይሄ ራሱ ያዝልኝ። ومخالفة ይቺው ተፍሲር ደግሞ ትቃረናለች። ከምን ጋር? لقواعد الشريعة ከሸሪዓ መሰረታዊ ነጥቦች ጋር ትለያያለች። እንዴት? في أخذ معاني القرآن የቁርአንን ማዕና አያያዝ ቃዒዳ አለ፣ ኡሱል አለ። أصول التفسير ትቀራለህ። መጀመሪያ እንዴት አድርገህ መያዝ እንዳለበት ቅድሚያ መጀመሪያ ቁርአን የሚፈሰረው በምንድን ነው? ቁርአን በቁርአን ይፈሰራል። ቁርአን بسنة رسول الله صلى الله عليه وسلم ይፈሰራል። ቁርአን باللغة التي نزل بها፣ ቁርአን بفهم السلف በቀደምቶች በሶሐባ ፈህም በእነዚህ ነው የሚፈሰረው። በመውልድ ደግሞ አንድም የፈሰረ ሰው አታገኝም። አይሻም አልፈሰረችም፣ አብደላህ ብን መስዑድም አልፈሰረም፣ እብኑ አባስም አልፈሰረም፣ የእሱ ተማሪዎችም አልፈሰሩም። እንዳለ መውሊድ መጀመሪያ ሶስቱ ክፍለ ዘመን ውስጥ አይታወቅም። ከአራተኛው ክፍለ ዘመን በኋላ ነው ፋጢሚያዎች ዑበይድያዎች ያመጡት ተባብለናል አይደል እንዴ? ስለዚህ የቁርአንን አይሻ ሶሃባ ሁሉ አልሰራበትም እኮ ማለት ነው። ይሄን ነገር ሳይደሰቱ ነው የሄዱት ማለት እኮ ነው። ሶሃባ ሁሉ በስጃ አንቀጽ ሱብሃንአላህ እንዴት እንደሚያካሄዳቸው ማለት ነው። وإثبات وجه አቅጣጫ ማጽደቅ ነው ራሱ لم يثبت ያልጸደቀ عن أعلم الناس ከሰው ልጆች ሁሉ የበላይ አዋቂ ከሆኑት ነቢይ ያልጸደቀ بكتاب الله ስለ ቁርአን ይበልጥ አዋቂ ከሆኑት ነቢይ وأفهمهم ይበልጥ ተረጂ የሆኑት لمراد الله የአላህን ሙራድ የሚረዱት وأبصرهم ይበልጥ አዋቂ የሆኑት ተመልካች የሆኑት بنصوص القرآن የቁርአንን ጥቅሶች ይበልጥ መመልከት የሚችሉት ነቢይ ከሳቸው ባልመጣ መልኩ አዲስ የተፍሲር አቅጣጫ ማጽደቅ ነው። እንግዲህ የሱፊይ ሙፈሲር ነው ይሄን የሚፈስረው፣ ሰለፎች አልፈሰሩም። በዚህ ተግባብተናል። ومخالفة ይቻ አፈሳሰር ራሱ قل بفضل الله وبرحمته ያለው وبرحمته ያለው ነብዩን የተፈለገበት መባሉ ومخالفة ይቻ አፈሳሰር ራሱ ትጻረራለች። ከምን ጋር? لقواعد الشريعة ከሸሪዓ መሰረታዊ ነጥቦችና ህጎች ጋር ትቃረናለች። የምን قواعد الشريعة? የምን قواعد الشريعة? في أخذ معاني القرآن የቁርአንን ትርጉም አያያዝ የሚያስተምር የሆነ واستنباط معانيه ማዕናዎቹን እንዴት መቅዳት እንዳለብህ من فهم السلف الصالح ከቀደምት ከደጋጎች ግንዛቤ መቅዳት እንዳለብህ ይሄ ነው ቃዒዳው የተቀመጠው። والقرون المفضلة ከተከበረችው ክፍለ ዘመን ውስጥ የተከበሩ ሶስቱ ትውልዶች አሉ አይደለም? ከነሱ እንዴት አድርገህ መቅዳት እንዳለብህ ከተቀመጠው ቃዒዳ ጋር ይለያያል። لقواعد الشريعة ትለያለች ይቻ አፈሳሰር። قواعد الشريعة ምን ነግሮሃል? የቁርአን ማዕና እንዴት እንደምትይዝ استنباط معانيه ማዕናውን እንዴት መቅዳት እንዳለብህ ከነማን እንዴት መቅዳት እንዳለብህ ከሰለፎች ከዛ ጋር ይቃረናል። ሰለፎች በዛ አልተረዱማ። وقد ذكر ابن القيم رحمه الله እብኑል ቀይም አላህ ይዘንላቸውና ጠቅሰዋል። أن أقوال السلف የሰለፎች ንግግር في المراد የተፈለገው بهذه الآية በዚች አንቀጽ የተፈለገባት የሰለፎች ግንዛቤ እንዲህ ነው። እንዴት ነው? أن فضل الله የአላህ ፈድል ትሩፋት ورحمته ረሕማውም هما القرآن والسنة የማንን አፈሳሰር ማለት ነው? የኻሊድ እብኑ መዕዳን የእሱን አይነት ነው የሄዱ። فضل الله الإسلام ورحمته السنن ብሎ ነበር አይደል የተናገረው? القرآن እሱ እስላምና ሱና ነው ያለው። እና ምን አሉ? أن فضل الله የአላህ سبحانه وتعالى ፈድልና ورحمته ረሕመቱ ተደሰትባቸው፣ ንገራቸው እንዲደሰቱ قل በላቸው بفضل الله በአላህ سبحانه وتعالى ችሮታ وبرحمته በእዝነቱ فبذلك በዚህ በተጠቀሱ فليفرحوا ይደሰቱ ብሎ ይህንም በላቸው እንዲደሰቱ ንገራቸው መሐመድ ብሎ አላህ ነቢዩን ሲያዛቸው ፈድልና ረሕማ በሚለው ምንድነው የፈለገበት? القرآن والسنة። ይሄ ነው መንቁሉ ከነማን? ከሰለፎቻችን ከቀደምቶቻችን መንቁሉ ይሄ ነው። በቁርአን በሐዲት ይደሰቱ ነው። ሌላስ በኢስላም በኢማን ይደሰቱ ነው። ይሄ ነው ያለው ከሰለፎች መንቁሉ የሆነ። ከዚህ ውጭ ያለ በነብዩ ልደት በምዕራጃቸው በእስናይን ኸሚስ እየተባለ የሚፈሰር ተፍሲር አዲስ መጤ ነው። አዲስ መጤ ነው። በቃ ይሄ ነው እንግዲህ አንድ ይሄ ከእምኑ ጋር ይቃረናል ማለት ነው። ከሰለፎች አፈሳሰር ጋር ይቃረናል። ይዛችሁልኛል አይደል? እሺ እንበልና እሺ እንደው ወቢረሕመቲህ ያለው በነቢ ዓለይሂ ሰላቱ ወሰላም እንበለው፣ በነብዩ ተደሰቱ። ብንደሰት በነብዩ እንዴት ነው የምንደሰተው?
በምንድን ነው የምንደሰተው? በሱናቸውን በመስራት። አልሐምዱሊላህ ጀዐለና አላህ ሚን ኡመቲ ሙሐመድ ሰለላሁ ዐለይሂ ወሰለም ወሚን አትባዒ ሙሐመድ ሰለላሁ ዐለይሂ ወሰለም። አላህ እንደ እሳቸው ተከታይ ያደረገን፣ የነቢዩ ዐለይሂ ሰላቱ ወሰላም አፍቃሪ ያደረገን አልሐምዱሊላህ እያልን ሹክር እናደርሳለን እንጂ አዲስ መውልድ ድግስ ደግሶ አመት ጠብቆ ረቢዕን ጠብቆ ማን ተረዳው ይሄንን? እንደው ትርጉሙ ቢሆን ማለት ነው። ትርጉሙ ቢሆን እሺ፣ እንደው ተርጉሙት፣ እሺ ተርጉሙት፣ እስኪ ተርጉሙት። አይተረጎምም። መጀመሪያ እንደው እንበልና قل بفضل الله በአላህ ችሮታ وبرحمته በነብዩ ልደት እንበለው፣ فبذلك በዚህ فليفرحوا ይደሰቱ ብለው ሊያመጡ ነው አይደል? በነብዩ ደግሞ በልደታቸው አይደለም ከተደሰትክ የምትደሰተው በነብይነት ነው። لقد من الله على المؤمنين إذ بعث فيهم رسولا من أنفسهم إذ بعث لقد من الله አላህ سبحانه وتعالى ለገሰ على المؤمنين በአማንያን ላይ ምን በማድረግ إذ بعث አስወለደላቸው፣ ፈጠረላቸው፣ አስገኘላቸው ሳይሆን በመላኩ። ይኸው ነብዩ መላካቸው ነው። ከተከበረ ነቢይ ዓለይሂ ሰላቱ ወሰላም ነብይነት ማዕረግ ያገኙት በስንት ነው? በ40 ዓመታቸው። ምን ጊዜ ነው የተላኩት? ረቢዕ ውስጥ። የዛን ጊዜ መውሊድ አውጣ እንደው ቢባል እንኳ የሚመስለው የተወለዱበትን ሳይሆን ማለት ነው። ለምን እንደ ትልቅ ኒዕማ የተቆጠረው መጀመሪያ ወማ አርሰልናከ ነው። ደግሞ እኮ አላስገኘንህም ኢላ ረሕመተን አይደለም ያለው፣ አላክንህም ኢላ ረሕመተን ነው። የተላኩበትን ቀን ነበር ማክበር የነበረባቸው። እንደው እንደ ቁርአን እንደነሱ አፈሳሰር እንኳ ከተሄደ ነብይ የተላኩባትን ዓመት እየጠበቁ አንድ አገር አብዮቱ አይፈነዳበት ወይንም ደግሞ ደርግ የወደቀበት እየተባለ ይከበራል። ግንቦታ የወደቀበት ነፃነት ያገኘንበት እንደማ ነብዩ ወደ መላእክተኝነት የመጡበት ለምን የእዝነት መነሻ ያች ጊዜ ናት፣ የመወለጃ ሳይሆን ያች ጊዜ። ወማ አርሰልናከ ኢላ ረሕመተ ኢላ ረሕመተን እዛ ወስዳችሁ ልፈስሩ አይደል? ወማ አርሰልናከን አስከትሉና እስኪ አምጧት። ወማ አርሰልናከ ኢላ ረሕመተን ይቺ እዝነት ሪሳላ ናት። ሪሳላው ከተገኘበት ነበር ማድረግ የነበር። ይቺን ደግሞ ማንም አያደርግም አያደርጉም። ለምን ራሳቸው አልጀመሩትም? አሱፍዮች እነማን ናቸው የጀመሩላቸው? ፋጢምያው ሺዓቶች ናቸው የጀመሩላቸው፣ ራሳቸው አላመጡም። ግን ለመጠገን ይህንን የሚጠቀሙት ቢሉም እንደው ቢሉም አይሆንም። መጀመሪያ ይሄ እሺ። አሁንም ወቢረሕመቲህ በነብዩ ልደት ይሁን በነብዩ ልደት ብሎ የረሱል ሷሐቢዮች ይችን አንቀጽ አልሰሩባትም ማለት ነው። መደሰት እንደዚህ ከሆነ እንደው በነብዩ ነብዩ እንበልና ራህማ የሚለው ነብዩ እንበልና እሺ ነብዩ ተብሎ ተፈሰረ። አንድም ሷሐባ አልፈሰረም። እነ ኢማሙ ሻፊዒም አያውቁም፣ እነ ኢማሙ አሕመድም አያውቁም፣ እነ ኢማም ማሊክም አያውቁም። ማንኛውም ታቢዒ ሷሐቢዮችም ታቢዒዮችም ታቢዓት ታቢዖችም ሁላቸውም አያውቁትም። እሺ እንደው እንደናንተ እንበልና ይህ አንቀጽ እንደዚህ ነው ቢባል እነሱ ይችን አንቀጽ ሳይሰሩባት ነው የሄዱት ማለት ነው። ነብዩም በእኔ ተደሰቱ ብለው ሳይፈስሩና ሳያስረዱ ኡማውን ምን አድርገው ቁርአንን ተከተሉ ብለዋል ነብዩ አይደል? ሱናን ተከተሉ ብለዋል። قل بفضل الله وبرحمته ተፈስሯል የዛን ጊዜ። ነገር ግን በነብዩ እንትን ቢሆን ኖሮ በምን አልተረጎሙም። ነብዩ አርደው አላበሉም፣ አርዳቸው አብሉ ብለው ይህንን ደስታ በዚህ ተጠቀሙ ብለው ነብዩ ዓለይሂ ሰላቱ ወሰላም አላስተማሩም። ሷሃቦችም ይችን አንቀጽ አልሰሩባትም እያሉ ነው። ነብዩም ይችን አንቀጽ አላስተማሯትም በትክክል እያሉ ነው። ሰለፎቻችንም አያውቋትም ይችን አንቀጽ፣ ቁርአኑን አልተረዱትም። ቁርአኑን ተፍሲሩን እኛ ነን የተረዳ ነው እያሉ ነው። ይሄ ነው አዲስ ወጅህ ማለት ነው። ተግባብተናል። ይህንን ያዙ አሳመራችሁ። ያው የሚያመጡት አንደኛ ሹብሃ ቁጥር አንድ የሚያስቀምጡት ይሄ ነው። ቁጥር አንድ የሚያስቀምጡት ይሄ ነው። ረቢዑል አወል ላይ ሙፍቲውም ሲጋበዝ ማንም ሲጋበዝ قل بفضل الله وبرحمته فبذلك فليفرحوا هو خير مما يجمعون ብሏል አላህ። ይህንን ነው የሚያመጡት መጀመሪያ ላይ የቁርአን አንቀጽ። وافعلوا الخير የሚል ይጨምርላቸዋል አብደላህ አልሐረሪ። وافعلوا الخير ሙጥለቅ ነው። አየህ وافعلوا الخير ማለት መልካም ስሩ ይላል። እሺ ኸይር ብሎ መውሊድን በኸይር የፈሰረው ማለት ነው። ኸይር አንድ ነገር ኸይር ሊባል ዘንዳ ምን መኖር አለበት? ወይ በቁርአን ወይ በሐዲስ የተደገፈ መሆን አለበት አይደል? وافعلوا الخير ብሎ መውሊድን አስገባ። وافعلوا الخير ያለውን ተፍሲር ብታገላበት አንድም ሶሃባ በዛ አልተረዳም፣ አንድም ታቢዒ አልተረዳም፣ አንድም ታቢዕ ታቢዕ በመውሊድ የተረዳ የለም። ለምን? ሶስቱም ትውልዶች አያውቁትም መውሊድን። ስለዚህ በሱ የፈሰረ የለም። አዲስ የመጣ ተፍሲር ናት። ተግባባን። ሁለተኛ ሹብሃቸው ያዝልኝማ። ሁለተኛ ሹብሃቸው ما ثبت في الصحيحين ቡኻሪ ሙስሊም ላይ ያለውን ሐዲስ ያመጣሉ። من أن النبي صلى الله عليه وسلم መላእክተኛው قدم المدينة መዲና ገቡ። በስደት ከመካ ወደ መዲና ሲገቡ የተከሰተውን ክስተት ሊነግሩህ ነው። ለመውሊድ ማስረጃ ያደርጉታል። قدم المدينة ነቢ ዓለይሂ ሰላቱ ወሰላም መዲና ገቡ። فوجد اليهود አይሁዶችን አገኟቸው ነቢ ዓለይሂ ሰላቱ ወሰላም يصومون عاشوراء አሹራን ሙሐረም 10ኛውን ቀን ሲጾሙ አገኟቸው። አሁን ቀጣዩ ወር ማለት ነው። አሁን ዙል ሒጃ ነው ያለነው አይደል? ቀጣዩ ወር ደግሞ ሙሐረም ነው። የአረቦች የዓመት መቀየሪያ ነው። ያው በዛ ነው ሙሐረም አንድ ብለህ ነው የምትጀምረው። እና ሙሐረም 10ኛውን ቀን አይሁዶች ይጾማሉ። ነብዩ መዲና ሲገቡ በመዲና ዙሪያ ደግሞ በኑ ቀይኑቃ፣ በኑ ነዲር እንደዚሁም ደግሞ በኑ ቁረይዛ አሉ አይደል? እነዚህ ዘሮች አሉ። የምን ዘሮች? የአይሁድ ጎሳዎች ማለት ነው። እና يصومون عاشوراء አሹራን ሲጾሙ አገኟቸው ነብዩ عليه الصلاة والسلام። فسألهم ነብዩ ጠየቋቸው፣ ምንድነው እናንተ አይሁዶች ይህንን ቀን የምትጾሙ ሲሏቸው፣ فقالوا አሉ هو يوم ይህ ቀንማ እኮ هو يوم ቀን ነው። أغرق الله فيه فرعون አላህ ፈርዖንን እኮ ያሰመጠበት እኮ ቀን ነው። ونجى فيه موسى ሙሳን ነፃ ያደረገበት ሙሳን ነጃ ያወጣበትና ፈርዖንን ያሰመጠበት ዕለት እኮ ነው። ይሄ የደስታችን ቀን ነው አሉ። فنحن نصومه እኛ እንጾመዋለን شكرا لله عز وجل ለአላህ ሹክር መንደርደሪያ አላህን ለማመስገን ብለን እንጾመዋለን ያንን ቀን ለማስታወስ አሉ። ይህን ሲሉ فقال رسول الله صلى الله عليه وسلم ነብዩ ቀበላሉና እንዲህ አሉ፣ فأنا أحق بموسى عليه السلام የአላህ ሰላም በሱ ላይ ይሁንና ከእናንተ ይልቅ ሙሳ ለሙሳ ቀርቦ እኔ ነኝ። በሙሳ መደሰት ያለብኝ ከእናንተ የበለጠ ማን ነው? ማን ነው? እኔ ነኝ። ለምን? ነብይ ነው፣ ነብይ ነኝ፣ ወንድሜ ነው፣ ወንድሜ ነው በእስላም ላይ። እናንተ አይሁዶች ናቸው። እነሱም هو يوم أغرق الله فيه فرعون አላህ ፈርዖንን ያሰመጠበት ዕለትና ونجى فيه موسى ሙሳን ነፃ ያወጣበት ከነ ህዝቦቹ ቀን ነው ይህ ቀን። ስለዚህ فنحن نصومه እንጾመዋለን شكرا لله عز وجل አላህን ለማመስገን። فقال رسول الله صلى الله عليه وسلم መላእክተኛው አሉ فأنا أحق بموسى በሙሳ እኔ ነኝ ቀዳሚው፣ እኔ ነኝ أحق በሱ ላይ የሚገባኝ ወንድምነት أقرب ለእኔ ነው ከናንተ ይልቅ አሉ። منكم ከናንተ ይልቅ እሱ ቅርበቱ أحق ለእኔ ነው ወንድምነቱ አሉ። فصامه ነቢዩ አሹራን ጾሙ፣ وأمر بصيامه ጹሙ ብለው አወጁ ነቢ عليه الصلاة والسلام። ተግባባን። አሹራ ረመዳን ከመምጣቱ በፊት እንደ ዋጅብነት ይጾም ነበር። ኋላ ላይ አሁን ሱና ነው፣ ትጾመዋለህ፣ በሱናነት ይበረታታል ይበረታታል። ተግባባን አይደል? ይሄ ነው። እና قالوا እንግዲህ አሉ የመውሊድ ሰዎች ሊያመጡልህ ነው። ያንኛው ሶሒሐይን ላይ ያለ ነው። ከዚህ በመነሳት እንግዲህ ፊቅህ ሊጨምቁ ነው። ተመልከታቸው። قالوا አሉ وأي نعمة ታዲያ ምን አይነት ጸጋ ነው أعظم የበለጠ من النعمة እንደው من النعمة ከኒዕማ ببروز هذا النبي ይህ ነቢይ نبي الرحمة ይህ የእዝነት ነቢይ እሱ ወደዚች ዓለም ከመምጣቱ የበለጠ ምን አይነት ጸጋ አለ? እንደው ምን አይነት في ذلك اليوم በዚህ ዕለት ማለት ነው። في ذلك اليوم በዚህ ዕለት በመቼ ዕለት ማለት ነው? በአሹራ ዕለት እንዳትሉ ነብዩ የተወለዱበት ቀን ነው እንጂ ያንኛውን ቀን እኮ ሙሳ የዳነበት ቀን ነው ተብሎ ቀኑ ሙሳ የዳነበት፣ አዎ ባህሩን ሰንጥቆ የተሻገረበት ፈርዖን የሰመጠበት፣ አቤት ያ ቀን ደስ ይላል፣ እንጾመዋለን አሉ አይሁዶች። ነብዩን የምጾመዋለሁ ጹሙ ብለው አወጁ። አመጡና እንትኖች ደግሞ ሱፍዮች አመጡና ያ ሙሳ የዳነበት ቀን፣ ያ በኑ እስራኤሎች ፈርዖንን የተገላገሉበት ቀን ትልቅ ኒዕማ ተብሎ ሹክር ከተሰጠው ነብዩ የተወለዱበትና ወደዛ ዓለም የመጡበት ቀንማ ምን አይነት ኒዕማ ነው? ይህን የሚያክል ኒዕማ የለም። ታዲያ የነብዩ ቀን መከበር አለበት አሉ። ቢያከብሩ ኖሮ መጾም ነበረባቸው ቂልነታቸው እንጂ። እሱም ያው ሰኞ ማለት ነው። وأي نعمة ምን አይነት ጸጋ አለ? قالوا وأي نعمة ምን አይነት ጸጋ አለ? أعظم የበለጠ ጸጋ من النعمة ከዚህ ኒዕማ የበለጠ ምን አይነት ኒዕማ ይመጣል? ከየቱ ኒዕማ? ببروز هذا النبي ይህ ነብይ ግልጽ መውጣቱ። የቱ ነብይ? نبي الرحمة የእዝነት ነብይ የሆነው ማንም ፈልገው ነው? ነብዩን عليه الصلاة والسلام የእዝነት ነብይ የሆነው ነብይ እሳቸው ግልጽ ከመሆናቸው የበለጠ ምን አይነት ጸጋ አለ? ከሙሳ መዳን በላይ፣ ፈርዖን ከመሞቱ በላይ፣ በኑ እስራኤሎች ነፃ ከመውጣታቸው በላይ የማን ኒዕማ ይበልጣል ማለት ነው? የነቢይ ዓለይሂ ሰላቱ ወሰላም ኒዕማ ይበልጣል። ወአዩ ኒዕማ ታዲያ ምን አይነት ኒዕማ ነው? አዕዘም የበለጠ ምን አይነት ጸጋ አለ? ሚነ ኒዕማ ከዚህ ኒዕማ ከየቱ? ቢቡሩዚ ሀዘ ነቢይ ይሄኛ ነቢይ ይፋ ከመሆኑ በላይ ነቢይ ረሕማ የእዝነቱ ነቢይ ፊ ዛሊከ ልየውም በዛን ዕለት ማለት ነው። ወዓላ ሀዛ የንበጊ እንግዲህ መሰረት በማድረግ ይገባል አሉ። አነሽኩረ አላህ እኛም ልናወድስ አላ ሀዚህ ኒዕማ ይችን ጸጋ ልናወድስ ልናመሰግን ይገባናል አሉ። በምን? ቢልእሕቲፋሊ ቢሃ እሷን በመደገስ في ذلك اليوم ነብዩ በተወለዱበት ዕለት በመደገስ እኛም ስናወድሰው የነብዩን ጸጋ ስንንበሻበሽበትና ስንደሰት እንዋል አሉ። ከየት ነው ስንበጥ ያደረጉት? ከምን ነው ስንበጥ ያደረጉት? እኔን ታዩኛላችሁ እንጂ وأي نعمة ዋጋዋ ይችና ተዘና ከላይ ያለው ቀላል ነው። ሁልጊዜ የምንሰማው ይችኛይቱን ያዝ እስቲንባጥ ያደረጉት ይሄን قالوا አሉ እነማን ሱፊዮች ምን አሉ? وأي نعمة ምን አይነት ጸጋ አለ? أعظم የበለጠ ምን አይነት ጸጋ ከየት ታመጣለህ? ከሙሳም ከምንም በላይ እኮ ይሄ ነው ትልቅ ኒዕማ እያሉ وأي نعمة ኧረ ምን አይነት ጸጋ ነው? أعظم የሚበልጥ ጸጋ من النعمة ከዚህ ጸጋ የበለጠ ببروز هذا النبي ይህ ነብይ ወደዚች ዱንያ ግልጽ መሆኑ ነብይ الرحمة የእዝነት ነብይ ወደ ዱንያ ከመምጣት የበለጠ ምን አይነት ጸጋ አለ ታዲያ? ምን አይነት የሚወደስ አለ? ማን ነብይ ማለት ነው? ነብዩ عليه الصلاة والسلام። بروز ማለት ምንድን ነው? ይፋ መሆን ወደዚህ ምድር መምጣት መወለዳቸው ማለት ነው። في ذلك اليوم በረቢዕ الأول። وعلى هذا ይህም መሰረት በማድረግ ينبغي ይገባል أن نشكر الله አላህን ልናመሰግነው በምን ማለት ነው? على هذه النعمة ይችን ኒዕማ ይችን ጸጋ የነብዩን መምጣት ማለት ነው። በምን ልናመሰግን አላህን በምን ልናመሰግን? بالاحتفال በመደገስ بها በዛች ቀን في ذلك اليوم بالاحتفال بها በጸጋዋ ምን በማለት ማለት ነው? ባለችን በዛች ጸጋ በመደገስ في ذلك اليوم በዛ ዕለት በየቱ ዕለት? ነብዩ በተወለዱበትና ወደዚህ ምድር ግልጽ በሆኑበት ዕለት ይህንን አሉና አገናኙ። እንግዲህ ሙሳ ነጃ ወጥቶ ለሙሳ ከተጾመ ለሱ ደስታ ተብሎ ነብዩ ደግሞ ወደዚህ ምድር መምጣታቸው ትልቅ ጸጋ ነው። ሙሳ መዳንም ትልቅ ጸጋ ነው። ነብዩ ወደ ዱንያ መምጣትም ትልቅ ጸጋ ነው። የትኛው ጸጋ ይበልጣል? ከሙሳ መዳን ከነብዩ መወለድ? የነብዩ መወለድ ለምን? أشرف الخلق ናቸዋ። ስለዚህ ይህንን ቀን እኛን ደግሞ ይህንን ስናወድስ እንውላለን አሉ። ይሄ ታዲያ ባላገር አይደለም አንገዳግድም እንቀልቻል። ነገር ግን እሺ አህሉ ሱናዎች ደግሞ ሲመልሱ والجواب استدلالهم መረጃ አድርገው ማቅረባቸው بحديث صوم يوم عاشوراء የሙሐረምን 10ኛውን ቀን በመጾም ለነብዩ ድግስ መደገስን መረጃ አድርገው ማቅረባቸው استدلال باطل ከንቱ የሆነ ማስረጃ ነው። የተበላሸ ማስረጃ ነው። ማስረጃውን ያለ ቦታው ነው ያስቀመጡት። ይኸው ያዝልኝ፣ استدلال باطل የተበላሸ ማስረጃ ነው ይሄ። وقياس فاسد የተበላሸ መለኪያ ነው፣ ፎርሙላ ነው ያስቀመጡት ራሱ። እንዴት ካልክ إذ إننا ምክንያቱም እኛ نشكر الله አላህን እናወድሳለን على نعمة بعثة هذا النبي ይህን ነብይ አላህ በመላኩ እናወድሳለን። لا على مولده በመወለዱ ሳይሆን። ሙሳ መወለዱን እኮ አይደለም እነዛ ሰዎች ያከበሩት። የትና ያከበሩት ነጃ የወጣበትን። ታዲያ ሙሳ ነጃ ከወጣበት በላይ ወደ ምድር የመጣበት ቀን ነበር እንትን የሚባለው ያለ ቦታው እኮ ነው ቅያሱ። ሙሳ ዳነ። ነብዩ ከሂጅራ ከቁረይሾ ሊገሏቸው ነበር፣ አምልጠዋል። ያን ነበር ቢሄድ ደሊል የሚሆን ነብዩን ሊገሏቸው ሲያሳድዷቸው ነበር ቁረይሾች። አዎ ዲነዋል። አዎ የዳኑበትን ቀን እናክብር። ሙሳ የዳነበት ቀን እንደተጾመ እንደዛ ነበር። ሙሳ ደግሞ የዳነበት ቀን ተጾመ እንጂ አልተደገሰም። እነሱም ደግሞ መጾም ነበረባቸው። ይሄም የለም። ቢሆን ቢሆን ቅያሱ እንደው ቢያስኬዳቸው መጀመሪያ እኮ ቅያሱ ይሄም ራሱ ይበላሻል እኮ ግን እንደው ቢሆን ቢሆን ማለት ነው። መልከቱ የት zigzag እኮ ነው የመቱት ቅያሱ። እንዲህ አይነት ፎርሙላ እኮ የለም። እንኳን በሸሪዓ አይደለም እንኳን ቃዒዳ ላለው እንኳን ገዢ የራሱ ቃዒዳ የተቀመጠለት የራሱ ማስረጃ ያለው ኢስላም አይደለም በ formula በ logic ብትመጣ እንኳን አያስኬድም። ይሄ ዓለማዊ በሆነ logic እንኳን ብትሄድ አያስኬድም። إذ إننا እኛ نشكر الله على نعمة بعثة هذا النبي ይህ ነብይ አላህ ወደኛ ስለላከልን አላህን እናመሰግናለን፣ እንከተላቸዋለን፣ ሶላት አለ ነብይ እናወርድባቸዋለን፣ እንወዳቸዋለን። لا على مولده የተወለዱበትን ቀን እሱን ሳይሆን የምታወደሰው ካወደስክ የቱን ነው? የተላኩበት ቀን ነው። የተወለዱበት ቀን አልሐምዱሊላህ አላህ Subhanahu Wa Ta'ala አምጥቶልናል። በቃ በቃ አለ ነው። እዚህ ብዬ አላህም ደግሞ لقد من الله على المؤمنين إذ بعث فيهم رسولا من أنفسهم። ይሄ እኮ ምን ጋር ያያያዘው እንትኑን አላህ Subhanahu Wa Ta'ala ያደረገውን የለገሰውን ጸጋ ከምን ጋር ያያያዘው? ከቢዕታ ጋር ነው። ስለዚህ إذ إننا ምክንያቱም እኛ نشكر الله እያወደስን ነው አላህን على نعمة بعثة هذا النبي ይህን ነብይ አላህ በመላኩ በዚህ ጸጋ እያወደስነው ነው። لا على مولده በመወለዱ ወይንም ደግሞ የተወለደበትን ዕለት ሳይሆን ነብዩ የተወለድኩበት ዕለት ስለሆነ ያንን ቀን ደግሱ፣ ያን ቀን ተዘጋጁ፣ ያን ቀን ትኩረት ስጡት አላስተማሩ። ተከተል أضف ሲደመር ደምርበት፣ አስጠጋ፣ ጨምርበት ማለት ነው። ሌላ ለዚህ መልስ ራሱ أضف አስጠጋ إلى ذلك ወደዛ አባባላቸው ምንድነው ወደ አባባላቸው እንዴት የተበላሸ እንደሆነ أضف ጨምርበት إلى ذلك አሁን ወደ ሰጠነው መልስ ተጨማሪ እንካ ሁለተኛ መልስ أن صوم يوم عاشوراء የአሹራ ቀን መጾም إنما شرع የተቀረጸው ህጋዊ ሸርዓዊ የተደረገው واستحب ምርጥና የተወደደ የተደረገው بسنة المصطفى صلى الله عليه وسلم በነብዩ ነው። ተግባባን አይደል? የሙሳ ነጃ የወጣበትን አሹራን ትጾማላችሁ አይደል? አዎን ጾማለን። ማን ስላዘዘ? አይሁድ ስለ ጾመው ሳይሆን ነብዩ ስለ ጾሙትና ጹሙ ስላሉ። ነብዩ ግን የተወለዱበትን ቀን እንደዛ አዘዋል? አላዘዙ። እኔ የተወለድኩበትን ቀን አክብሩ ብለዋል? አላሉ። አሹራን ግን ጹሙ ብለዋል? አዎ። አሹራን ጹሙ ብለዋል። መውሊድ ግን አውጡ አላሉ። ታዲያ አንተ ከሳቸው የበለጠ ፈህም አግኝተህ ተረዳህ፣ እንዲህ ዝግዛግ መታኸው። እሳቸው ይሄ አጅር የሚያስገኝ ነገር ኸይነውን ሸፍነውን ደብቀውብን ሄዱ። ነብዩ عليه الصلاة والسلام እንደው ሌላ ይቅር አቡበክር አይረዳም፣ ዑመር አይረዳም፣ አኢሻ አትረዳም። አንተ ነህ እንዴ እንደዚህ በዱንያ በጫት የተጨማለቀ ሰው የሚያመጣው ፈህም ነው እንደ ትክክለኛ ፈህም? ሰለፎቻችን ቀደምቶቻችን ያላደረጉትን ነገር አንተ የፍቅር መለኪያ ልታደርገው፣ የፍቅር መለኪያ ቢሆን ኖሮ لسبقنا إليه الصحابة እነ ኢማሙ ሻፊዒ፣ እነ ኢማሙ አሕመድ፣ እነ ኢማም ማሊክ በነዛ ላይ ታላላቅ አኢማዎች ሁሉ በቀደሙንና በተረዱን ነበር። የማይሄድ ነገር እኮ ነው። أضف ጨምርበት إلى ذلك መጀመሪያ ለሰጠኸው መልስ በተጨማሪ أن صوم يوم عاشوراء የአሹራን ቀን እኮ መጾም በፈህም አይደለም የመጣው በግንዛቤ إنما شرع የተቀረጸው واستحب እንዲወደድና እንዲጾም የተበረታታው በማን ነው? بسنة المصطفى صلى الله عليه وسلم በነብዩ ነው ጹሙት ብለው ያወጁት ነብይ عليه الصلاة والسلام። وهو لم يشرع لنا في سنته ነብዩ ደግሞ አልቀረጹልንም። في سنته በሐዲሳቸው አልቀረጹልንም። أن نحتفل بيوم مولده የተወለዱበትን ቀን ግን እኔ የተወለድኩበትን ቀን እየጠበቃችሁ ጌታችሁን አመስግኑ፣ የዛን ቀን እንደዚህ ስሩ፣ የዛን ቀን እንደዚህ አድርጉ፣ እረዱ፣ አብሉ፣ አጠጡ፣ ተሰብሰቡ፣ ስለ እኔ ዝከሩ አላሉ ነቢ عليه الصلاة والسلام። አንድም ኪታብ ላይ አልተጻፈም፣ አያውቁትም። እንዳ የኢማሙ ሻፊዒ ኪታብ እንዳለ ኪታብ ብታገላብጥ ባቡል መውሊድ የሚባል አታገኝም። እንደ አንድ ፊቅህ ኪታብ ላይ አታገኝ። ለምን? በሶስተኛው ክፍለ ዘመን የመጣ ነው። ሙብተዲዕ ነው፣ አዲስ የመጣ ነው፣ የፈጠራ ውጤት ነው። አንድ ኪታብ ላይ አታገኝም፣ ሙዕተበር የሆኑ ኪታቦች ላይ ማለት ነው። ስለዚህ ግልጽ ነው። ይሄን አንድ ያዝልኝ። በዚህ ይሄ መልስ ነው። ተግባባን አይደል? እሺ አሁን ምንና ምንና ያገናኙት ተባብለናል። ምንና ምን? ሙሳ ነጃ የወጣበትና ነብዩ የተወለደበት አይደል? እሺ ቢሆን ኖሮ እንደ ቅያስ እንደ መለኪያ ምንና ምን ነበር የምናገናኘው? ሙሳ የተወለደበት ቀን ቢከበር ኖሮ ነብዩ የተወለዱበት ቀን ብለህ ታደርግ ነበር አይደል? ይህም እሳቸው ካዘዙ ነው። ዝም ብለን ቅያስ አናደርግም። የዒሳ ገና አለ። ለምሳሌ የኢየሱስ እናከብራለን ብለው ገና አለ። ለሙስሊሞች ገና ግን የለም፣ የለም አይደል? ገና በገና ማለት ነው። አይሁዶች እንደዛ ቢያደርጉ ነው። ምንድን ነው ያደረጉ? ሙሳ ነጃ የወጣበትን ቀን ነው አይደል? ቢባል ደግሞ ነብይ عليه الصلاة والسلام ነጃ የወጡበት ቀን ነበር። እሱም ደግሞ ሳንታዘዝ እኮ አናደርገው እንደው ቢባል ነው የምንለው። ቢባል እንኳን እንደዚህ ነበር መስተካከል የነበረበት ጥያቄው ቢጠየቅ ቢሆን ነጥቡ ቢያዝ ፎርሙላውን ቢጠቀሙት ቀመሩን ቢጠቀሙት ኖሮ ይሄ ነበረ ቀመሩ። ተግባባን አይደል? እሱም ደግሞ ነብይ عليه الصلاة والسلام ምንድን ነው ያደረጉት? ጾም ነው የጾሙት። ምን አደረጉ? አሹራን አላህ ነጃ ያወጣበት ቀን ነው። አዎ እናመስግን። በምን? በጾም። ነብዩ عليه الصلاة والسلام የተወለዱበት ቀን ነው። በምንና በምን ነው አለው? ጫት በመቃም፣ አንደራፋ በመብላት፣ መረቅ በመጠጣት፣ ድቤ በመቀጥቀጥ፣ ጫት በመቃም፣ በጭፈራ አይደለም። በምንድን ነው? በጾም ነው ያከበሩ። በጾም ነበር መሆን የነበረበት ቢሆን ኖሮ፣ እንደው ቢሆን ኖሮ መጀመሪያም አይሆንም ያለ ትእዛዛቸው። ተግባባን? ተመልከት። በቃ አሁን የምትለካው ነበር ነገር እኮ ይኸው የምትለካው መቂስና መቂሳ ላይ አለ። መጀመሪያ basical ነጥብህ የሚቀመጠው እሱ ላይ ነው። አምጥተህ የምትለካው ምጭ ነው አይደል? የምገነባበት ነገር የተስተካከለ መሆን አለበት። መጀመሪያ መሰረታቸውን ሳያስተካክሉ ነው የገቡበትና ነው። ይሄ እንደው ይሄ በምንም አይነት መልኩ መልስ እንትን ሹብሃ ሊሆን አይችልም። በደንብ አድርገህ ይሄን ሞጥልና አስረዳ አደራህን። ይሄ በጣም ይለቁታል። ይሄ እንዳለ ሙሉን የኡመር ኮምቦልቻ record ብሰማው لا حول ولا قوة إلا بالله። እንደው አይኑ ራሷን ይችን ቁጭ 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 ነው የሚያደርጋት። እንደው ሐዲሶች እንደው ሳትዛባ አሁን እመጣልሃለሁ። ሁሉንም ነው የሰማኋቸው። እዚህ ላይ ያሉት ሁሉም አሉ፣ ሁሉም ነጥቦች ማለት ነው record ኡ ላይ ይኸው ይህንንም አምጥቶታል። ሶስተኛ ما أخرجه البيهقي፣ ሶስተኛ ሹቡሃ ما أخرجه البيهقي ኢማሙል በይሃቂይ የተናገሩት عن أنس رضي الله تعالى عنه ከአነስ أن النبي صلى الله عليه وسلم ነቢዩ عليه الصلاة والسلام عق عن نفسه ስለ ራሳቸው አቂቃ በሉ። بعد النبوة ከኑቡዋ በኋላ ነቢይ ከሆኑ በኋላ አቂቃቸውን አወጡ ነቢይ عليه الصلاة والسلام። ተግባባን አይደል? ይሄንን አሉ። مع أن جده አያታቸው አብዱልሙጠሊብ عق عنه ስለሳቸው አቂቃ አውጥቶላቸው ነበር። في يوم سابع ولادته በተወለዱ በሰባተኛ ቀናቸው ምን አውጥቶላቸው ነበር? አቂቃ አውጥቶላቸው ነበር። ማን? አያታቸው እንደተወለዱ በሰባተኛ ቀናቸው አቂቃ አውጥቶላቸው ነበር። ማን? አያታቸው አብዱልሙጠሊብ። እሳቸው ደግሞ بعد النبوة ምን አደረጉ? አቂቃ ወጡ። ስለዚህ አሉ ሱፍይ መጣችና فيحمل አለ። ይኸው እንግዲህ فيحمل ማዕት ሊያመርድ እኮ ነው። فيحمل ይሄ ይፈሰራል። فيحمل هذا التكرار ይህ ነብዩ عليه الصلاة والسلام አቂቃውን መድገማቸው الذي فعله النبي صلى الله عليه وسلم ይህ ነብዩ የሰሩት የድጋሚ አቂቃ አቂቃ አይደለም አሉ። አቂቃ አይደገምም። እንዴት አቂቃ ይደገማል? የፈለጉበት على إظهار الشكر لله ለአላህ ማወደሳቸው ነው የተወለዱበትን ዕለት። على إيجاده رحمة للعالمين አላህ ለዓለም ለእዝነት ማስገኘቱን ለማወደስ ፈልገው ነው እንጂ ያረዷት የእውነተኛ አቂቃ አይደለችም አሉ። አቂቃ አይደገምማ ሁለት ጊዜ። ተግባባን አይደል? كما أنه ልክ كما أنه እሱ تشريع لأمته እሳቸውም ለራሳቸው ሹክር እያደረጉ على إظهار الشكر ሹክር እያደረጉ ነው لله ለአላህ ብለው على إيجاده ስላስገኛቸው رحمة للعالمين ለዓለም እዝነት አድርጎ አላህ ስላስገኛቸው ሹክር እየሰጡ ነው። አንድ كما ልክ أنه تشريع لأمته ለኡመታቸውም ደግሞ ተሽሪዕ እንደሆነ ሁሉ لتسنه من بعده ከሳቸው በኋላ ኡመታቸው እንድትከተል ይሄንን ነቢዩ عليه الصلاة والسلام እያሳዩ ነው። ለመውሊድ መረጃ አይደለም እንዴ? አረ እንደው ግልጽ ያለ መረጃ ነው ይሉታል። ይሄን አሁን መረጃ አደረገው። መረጃ እኮ አደረገው ነው የምላችሁ። ዝም ትላላችሁ እንጂ። كما أنه ልክ تشريع እሳቸውም ማወደሱ ለአላህን ማለት ነው رحمة للعالمين ማድረጉን كما أنه ልክ أنه تشريع ተሽሪዕ እንደሆነ ሁሉ እሳቸውም ምን እያደረጉ ነው? እሳቸውም እያመሰገኑ ነው። ልክ ደግሞ ተሽሪዕ እንደሆነ ሁሉ لأمته ለኡመታቸው ምን እንዳደርገው ኡመታቸው ምን እንድታደርገው ኡመታቸው لتسنه መንገድ አድርጋ እንድትይዘው من بعده ከነብዩ በኋላ ማን መንገድ አድርጋ እንድትይዘው ኡመታቸው። ስለዚህ ነብዩ عليه الصلاة والسلام ስንት ጊዜ ነው አቂቃ ያበሉ? አንድ ጊዜ አያታቸው አብልቶላቸዋል። بعد النبوة ደግሞ ነብዩ عليه الصلاة والسلام አቂቃ ተወጥቶላቸዋል። ይሄንን አቂቃ ደግሞ አለ ድጋሚ ሁለት ጊዜ አቂቃ አይደረግም። የሁለተኛዋ ያደረጓት አለ ለሹክር ነው፣ ለመወለዳቸው ለሹክር ነው እንጂ አቂቃ እየደገሙ አይደለም። አሃ አቂቃ አይደለም ማለት ነው። ሁለተኛ አቀብሎ እኮ አረብያው አቀ እኮ ነው የሚለው አቀብሎ ለመውለድ ነው የማይሆን ነገር ማለት ነው። ከአረብያው ውስጥ ተነሳ ወይ አቂቃ ደገሙ። እንደውም ከተባለ ምንድን ነው የሚሆነው? አቂቃ መድገም ይቻላል ማለት ነው። ሐዲሱ ሳቢት ነው ብለህ ነበር የምትመጣው ብትመጣ እንደ ብሄድ ብሄድ ማለት ነው። ጨዋታ ቁማር እየተጫወቱ ነው እንጂ عق رسول الله صلى الله عليه وسلم የሚለው ምንድነው? عن أنس رضي الله تعالى عنه قال عق رسول الله صلى الله عليه وسلم عن نفسه بعدما بعث بالنبوة። ይሄ ነው ሐዲሱ። ነብይነት ከተላኩ በኋላ ምን አደረጉ? ነቢ عليه الصلاة والسلام አቂቃ በሉ። መጀመሪያ ማን አብልቶላቸዋል? አያታቸው። ይቺ የደገሟት የሁለተኛዋ አቂቃ ምንድናት ማለት ነው? ለሳቸው ሹክር ነው፣ አላህ رحمة للعالمين አድርጎ ስለላካቸው፣ እንዲሁም ለኡመታቸው ደግሞ ምን እያደረጉ ነው? ተሽሪዕ እያደረጉላት ነው። ምን እንድታደርግ? لتسنه من بعده ከሳቸው በኋላ እንድትከተል። ስለዚህ ነብዩ መውሊድ አድርገዋል። ይችን ያመጣሉ። እናንተ ሶስቱ ክፍለ ዘመን መውሊድን አያውቀውም ትላላችሁ፣ ነብዩ ራሳቸው ያውቃሉ ብሎ ይችን ቁጭ አድርጋታል። አሳምሮ መቆመሻ ነገር ያለ ስለሰማሁት ራሷን ነብዩ ራሳቸው መውሊድ አድርገዋል ይላል። አንዳንዶቹ አይዳፈሩም፣ ይፈራሉ። ሐታ አብደላህ አልሐረሪ ምንድን ነው ያለው? በስድስተኛው ክፍለ ዘመን የመጣ ነው ሙሕደት ነው ነው የሚለው። እሱ እንኳን ራሱ እቅራር ያደርጋል እኮ። ማን ማለት ማን? አብደላህ አልሐረሪ ድምፁ ከፈውዛን ጋር አያይዘው ልከውት ነበር። ይሄ መሊኩል ሙዘፈር ነው የጀመረው። መሊኩል ሙዘፈር በስድስተኛው ክፍለ ዘመን ነው እሱ ነው የጀመረው። ቢድዓ እንደሆነ እናውቃለን፣ ግን ቢድዓቱን ሐሰና ነው ብሎ ነው የሚናገረው። ቁልጭ ያደረገው ማለት ነው። እነዚህኞቹ ግን መውልድ ምንድነው ብለው ያመጣሉ? የቁርአን መረጃ እያደረጉለት የቁርአን መረጃ አድርገዋል። ሁለተኛ ይችን ሐዲስ አድርገው ነብዩ عليه الصلاة والسلام ሁለተኛ አቂቃ ያደረጉት ለመውልድነት ነው። ያዝልኝ ተከተለኝ። والجواب መልሱ إن هذا الحديث ይህ ሐዲስ جعله الإمام مالك ኢማም ማሊክ رحمه الله አድርገውታል። من الأباطيل ባጢል ከሆኑ ሐዲሶች ባጢል ከሆነ ሐዲስ ምን የሆነ ሐዲስ ምን ከሆኑ ሐዲሶች ውስጥ ባጢል እንደው ጭራሽ ሊጸድቅ የማይችል ዶዒፍ እንኳን የምትለው አይደለም። من الأباطيل ከንቱ የሆነ ሐዲስ ነው ያሉት። ይሄን ሐዲስ كما نقله عنه ابن رشد في كتابه في كتاب العقيقة من كتاب المقدمات الممهدات የሚባለው እንትኑ ላይ ኪታብ ላይ አስፍሮታል። ይሄን ማነው ነቅል ያደረገው? ማነው ነቅል ያደረገው? እብኑ ሩሽድ كما نقله ابن رشد ነቅል እንዳደረገው في كتاب العقيقة من كتاب المقدمات الممهدات የሚለው ላይ ማለት ነው። وقد نقل ضعفه ضዒፍነቱን ተናግረዋል። الأئمة እነዚህ አኢማዎች ተናግረዋል። አብዱረዛቅ ወአቡ ዳውድ፣ እነዚህ አቡ ዳውድና አብዱረዛቅ ከማን ይዘው? عن الإمام أحمد ከኢማሙ አሕመድ ይዘው ضዒፍ ነው ብለዋል። وابن حبان ከብን ሕባን ይዘው፣ والبزار ከበዛርም ይዘው፣ وغيرهم ከሌሎችም ይዘው ሐዲሱ ضዒፍ ነው ብለዋል። ይሄንን እንደውም من الأباطيل ነው የቆጠሩት እኮ ኢማም ማሊክ አይደል? ضዒፍ ነው አሉ። ለምን ከተባለ لضعف عبد الله بن محرر፣ ዓብደላህ ብኑል ሙሐረር፣ አልሙሐረር ይላሉ። ዋው አይደለም ራ ነው። ዋውን ራ አድርጉት፣ ራ ነው። ዓብደላህ ብን ሙሐረር የሚባለው أحد رواته ይህን ሐዲስ ከዘገቡት ሰዎች ውስጥ አንዱ ዓብደላህ ብን ሙሐረር የሚባለው ሰውዬ እሱ ዶዒፍ ስለሆነ ገብቷችኋል። ዋውን ምን አድርጉት? ራ ነው፣ ሙሐረር ነው። አልም የለም እዚህ ቦታ ላይ አላድርጉት። ስለዚህ ሐዲሱ ዶዒፍ ነው። ከኢማሙ ማሊክ እና አብዱረዛቅ፣ አቡ ዳውድ عن الإمام أحمد የያዙ وابن حبان ከብን ሕባንም والبزار ከበዛርም وغيرهم ከሌሎችም የተያዘው ዱዕፍናው ነው። ዱዕፍናውና የያዙት የምን የቱን ይህን ሐዲስ ከአነስ የተያዘው ያዝልኝ። ለምንድን ነው ዶዒፍ የሆነው? ሁለት መስመር ነው ያለው ይላሉ። አንድ አብደላህ እብኑ ሙሐረር፣ አብደላህ እብኑ ሙሰና ሁለቱ ሰዎች ነው። ሁለቱም ዶዒፍ ነው። የሚገርም ሁለቱም መስመር ዶዒፍ ነው። አብደላህ ብን ሙሐረር የሚባል أحد رواته ሐዲሱን ከዘገቡት ሰዎች ውስጥ አንዱ ነው። እሱ ዶዒፍ ስለሆነ ሐዲሱ ዶዒፍ ነው። وعلى فرض صحته እንበልና ሶሒህ ነው እንበል። እሺ እንደው እንበልና ማለት ምንድን ነው? ነው ማለት አይደለም። እንደው ሶሒህ እንኳ ቢሆን እንኳን ዶዒፍ ሆኖ ማለት ነው። እንኳን ዶዒፍ ሆኖ وعلى فرض صحته እንደው ሶሒህ ነው እንኳ ብንል ትክክል ነው ሐዲሱ ለሁጃ ይሆናል እንኳ ቢባል فلا دليل فيه ማስረጃ የለውም። ለምን አቂቃ ነው ያደረጉት? ለምን በየዓመቱ ደግሞ ደግሞ አላደረጉም? አንድ ጊዜ በዕድ ንቡዋ አደረጉ ነው የተባለው። እሱም ለፍሎ አቀ ነው የሚለው። እሱም ደጋግመው አላደረጉም። የልደት እንትን መውልድ ቢሆን ኖሮ አንድ ዓመት ብቻ ነው እንደሚደረገው። በየዓመቱ ረቢዕ በመጣ ቁጥር ነው። ሁለተኛ ረቢዕ ላይ ነው ወይ ይህንን ያረዱት? አዎ ብዙ ጥያቄ የሚያስነሳ እኮ ነው። እንደው على فرض صحته ያዝልኝማ የተወሰነ ልበለ። قال ابن حجر العسقلاني ከውጭ ነው የምነግራችሁ፣ ዝም ብላችሁ አዳምጡ፣ ቀና በሉ። قال ابن حجر العسقلاني رحمه الله أما الوجه الآخر عن قتادة የተያዘ ነው فلم أره مرفوعا እኔ ከነቢይ عليه الصلاة والسلام የተያዘ ነው ብዬ ይህንን አላቅም የለም ይላሉ። አላይም إنما ورد أنه كان يفتي به ቀታዳ ዝም ብሎ ፈትዋ ይሰጥበት ነበር በጉዳዩ ነው። وهذا يتفرد به عبد الله بن محرر عن قتادة ከቀታዳ አብደላህ ብን ሙሐረር متفرد ነው። ሌላ ተከታታይ ሙታቢ የሚመሰክርለት የለም፣ እሱ ብቻ ነው። በእሱ መስመር ላይ የመጣ ነገር ደግሞ ضعيف ነው። ማናቸው ይህንን ያሉት? ማናቸው ይህንን ያሉት? መውልድ የፈቀዱት እብኑ ሐጀር አስቀላን ዶዒፍ አድርገውታል። ይሄን እሳቸው ቢፈቅዱም የፈቀዱት ምን በሚለው ነው? من سن في الإسلام سنة حسنة ባለው በዛ በኩል ነው እሳቸው የሄዱት። ይህንን መረጃ አድርገው አላቀረቡትም። ውድቅ ነው ይሄ። አብደላህ ብኑ አነስ ከአነስ ይዟል የሚለውም ይህም ሆነ አሁን የነገርኳቸው ሐዲስ መስመሩ ضعيف ነው። وقال النووي ነወዊይም ብለዋል في شرح المهذب هذا حديث باطل ነው የሚለው ነወዊ። ቢድዓን እነሱም ቢድዓን የሚከፍሉ ናቸው አይደል? مع ذلك በዚህ ሐዲስ አልተጠቀሙ። ምንድነው አለው ሐዲሱ ባጢል ውድቅ የሆነ ሐዲስ ነው። وقال الإمام النووي في المجموع شرح المهذب ስምንተኛው ሙጀለድ 412ኛው ላይ في باب العقيقة አቂቃ ባብ ርዕስ ስር ነው። هذا حديث باطل ብሎ ነው የሚያሳልፈው እሱ ሐዲሱ ባጢል ነው። ባጢል حديث عن قتادة عن أنس الحديث من وجه آخر عن قتادة ومن وجه آخر عن أنس وليس بشيء فهو باطل باطل ነው ሁሉ ማለት ነው። حديث باطل وعبد الله بن محرر የሚባለው ضعيف متفق على ضعفه በضعይፍነቱ ላይ ሁሉም ተስማምቶበታል። ضعيف ነው ሰውየው። قال الحافظ هو الحافظ ማን ማለት ነው? الحافظ ابن حجر ማለት ነው። هو أي عبد الله ابن محرر متروك ይለዋል። መትሩክ ነው ከሱ የሚያዝለት አይደለም ብሎ ጥሎታል።
وقال الحافظ الذهبي ሐፊዝ ዘሀቢይ ደግሞ እንዲህ ይላሉ في ترجمة عبد الله እብን ሙሐረር ምን ይላሉ? ምን የሚባለው ኪታባቸው ላይ من ميزان الاعتقاد في نقد الرجال የሚለው ላይ ማለት ነው። اعتدال في نقد الرجال የሚለው ላይ ማለት ነው። ሚዛኑ الاعتدال في نقد الرجال የሚባል አላቸው። እዛ ላይ من بلاياه ብሎ ተናግረዋል። ከዚህ ሰውዬ ካመጣው መዓትና በላ ውስጥ አሉ አብደላህ ብን ሙሐረር ማለት ነው። عن قتادة عن أنس ብሎ ነብዩ عليه الصلاة والسلام بعد البعثة ዓቂቃ አርደዋል ያለው ይሄ ከበላኡ እሱ ካመጣቸው በላዎች አንዱ ነው ብሎ ነው የተናገረው። የሚገርም ናቂድ ነው። ማን? ሐፊዝ ዘሀቢይ رحمه الله፣ አላህ ይዘንለትና። ኢማሙል በዛር ደግሞ ምን አለ? تفرد به وهو ضعيف፣ ብቻውን ነው ሰነዱ ላይ ያለው፣ ሰውየው ደግሞ ضعيف ነው። ምን ሌላ ምስክር ቢኖር በመስካሪው በኩል እንሄድ ነበር። ብቻውን ነው የሄደበት መስመሩ። ስለዚህ ይሄ ምንድነው? ሐዲሱ ضعيف ነው ብሎ ወሰደ። ነገር ግን መረጃ አድርገው ያመጡት እነማን ናቸው ከተባለ ሱዩጥይ መረጃ አድርጎ አምጥቶታል። ሱዩጥይ ሲያመጣ ደግሞ وقال رواه البيهقي ብሎ ነው ያመጣው። በይሃቅይ ተናገረ ብሎ ولم يبين بأن البيهقي تركه وضعف الحديث፣ በይሃቅይ ተናግሮ والحديث باطل ነው የሚለው። ሱዩጥይ ተቀበለና ምንን ተብይን አላደረገም። وهذا الحديث ضعفه البيهقي አላለም፣ رواه البيهقي ነው ያለው። ይሄ አንድ አማና ላይ የተወሰነ አደጋ የሚያመጣ ነገር ነው። በይሃቅይ የራሱ ውድቅ አድርጎታል ሐዲሱን ማለት ነው። ሱዩጥይ ለምን ተጠቀሙ ነው። ተግባብተናል አይደል? ያዝልኝ ዝም ብለን የሆነ እንነጋገርሽ። ይሄ ነብዩ عليه الصلاة والسلام ዓቂቃ አርደዋል ወይ አላረዱም ወይ ከተባለ بعد البعثة አርደዋል እንዴ? والحديث ضعيف፣ ነብዩ عليه الصلاة والسلام አርደዋል አልተባለ። ነገር ግን ከሰለፎች የተገኛል። ሙሐመድ ብኑ ሲሪን رحمه الله እኔ ዓቂቃ እንዳልተረደልኝ ባውቅ አደርጋለሁ አለ። አድርጓል የሚሉም ሰዎች አሉ። ሐሰኑል በስሪ አንተ ዓቂቃ አለማውጣትህን ካወክና ከተረዳህ ዓቂቃህን አውጣ ይላል። ولو كنت رجلا ትልቅ ሰው ብትሆንም ማለት ነው፣ አባባ ብትሆን ዓቂቃ ይወጣ። ለህፃን የሚወጣው በ7 ቀን ነው አይባልም። إذا لم يعق عنك فعق عن نفسك وإن كنت رجلا ይላሉ። أخرجه ابن حزم في المحلى بإسناد حسن حسنه الألباني في الصحيحة አምጥተውታል አድርገዋል የሚል ማለት ነው። ዓቂቃ ትልቅ ሰው ብትሆንም ካልተወጣልህ ولم يعق ነው እነሱም እያሉ ያሉት። እዛኛው ግን ምንድን ነው የተባለው? ምንድን ነው የተባለው? ሁለት ነው አይደል? አንድ ጥያቄ እንጠይቃቸው። ነብዩ عليه الصلاة والسلام እንደው ሐዲሱን እሺ ሐሰን ነው እንበልና እንያዘውና ይሰራል እንበል። ሐዲሱ ከሰራ ሐዲሱ ለነብዩ عليه الصلاة والسلام አያታቸው አብዱል ሙጠሊብ ዓቂቃ ለማውጣቱ ማስረጃ ማን ያወራው? የለም። ተግባባን አይደል? ሁለተኛ አብዱል ሙጠሊብ ዓቂቃውን ሲያወጣ ሙስሊም ነው ካፊር ነው? ሙሽሪክ ነው አይደል? እንደ አያታቸው ሙሽሪክ ነው። እሱ ያወጣው ዓቂቃ ይቆጠራል አይቆጠርም? ሁለት ከተቆጠረ ነው ሁለተኛ ወጡ የሁለተኛው የመውሊድ ነው የሚባለው። ያ ከተቆጠረ የሁለተኛው መውሊድ ሊባል ዘንድ የመጀመሪያው መቆጠር አለበት። ካፊር ነው ያረደው። ስለዚህ ይቆጠራል አይቆጠርም? ይሄን ነው የምንጠይቃቸው። ተግባብተናል አይደል? እንደዛ አይነት ውሽልሽል ያለ ማስረጃ አምጥታችሁ ሸሪዓ እኮ ልደነግጉ ነው። ምን መውሊድ የሚባል አጅር ያስገኛል ልትሉ ነው። በፕላስተር የተያዘ ማለት ነው። የሚያስጠላ የሆነ ማስረጃ። እነቢ عليه الصلاة والسلام ዒድ ላይ የሚባለውን የሚደረገውን ነግረውናል። ዒደል ፊጥር ላይ የሚደረገውን ስትወጡ ተክቢራ፣ በዚህ ስትወጡ ስትመለሱ እንደዚህ ይሄን እያላችሁ ይሄን የተቆጠቡ እንደዛ አድርግ ስርዓት አስይዘዋል እኮ ምንን ዒድን ዒደል ፊጥርንም ዒደል አድሃን እነዚህ ዒዶች አላህ أبدلكم الله አላህ ተክቶላችኋል ብለው ነቢ عليه الصلاة والسلام ይህን በዓል ለመዲና ሰዎች ሲነግሩ የኔንም ልደት ጨምሮላችኋል አላ። ታዲያ እንዴት ነው ይሄ ያስኬዳል? እንደሸው እሺ እንበል፣ አሁንም እንበል እሺ የመጀመሪያውም ይቆጠራል። የማን? የአብዱል ሙጠሊብ። እሺ በቃ ሰነድ ያለው አመጣችሁ ተረጋገጠ። ከዛም ነብዩ ደገሙ። የድጋሚውን ምን ብለው ነው የተናገሩት ብለናል። እንድታዝ አቀነው እንጂ የሚለው ለመውልድ አወጡ አይደለም። ስለዚህ ካፊር ካወጣብህ አንተ ድጋሚ እንደገና ማውጣት አለብህ የሚል ነው የሚሆነው ራሱ ሐዲሱ ከመጣ። ተግባባናል። ያንኛው እንኳን ነወረ ሳቢት ነው ከተባለ ሁለተኛውን ለውላዳዬ ብለው አልገለጹም። አቀ ነው የሚለው። አቀ አቂቃ ደግመህ ማውጣት አለብህ ማለት ነው ካፊር ካወጣብህ። ተግባባን። ለመውልድ ላለመሆኑ ካልከኝ እለዋለሁ። ለመውልድ ላለመሆኑ አንድ ጊዜ ነው አቀ በዕደ ቢዕታን የሚለው በየዓመቱ እየጠበቁ አላወጡትም። ተግባባን አይደል?
በየዓመቱ እየጠበቁ ቢያወጡት ኖሮ በጣም ይነግስ ነበር። ነቢይ ዓለይሂ ሰላቱ ወሰላም የተናገሯት ንግግር፣ ያደረጓት ድርጊት፣ አጠጣጣቸው ሰው መካከል ራሱ አበላላቸው።